ቤተሰብ እንዴት አላችሁ? እኔ ጋር በጣም ሰላም ነኝ። ሁላችሁም በያላችሁበት የምድር ዳርቻ ሙስሊሙም ክርስቲያኑም የሰው ዘር በሙሉ ሰላም ውሎ ይደርልን። ያብሰው ነኝ። ዛሬ ደግሞ እንግዲህ ባለፈው በጠየቃችሁኝ መሰረት ቅቤውን እንዴት ነው አውጥተሽ ልትጠቀሚ የቻላችሁ ላላችሁኝ እህቶቼ የእውነት ነው የምላችሁ በጣም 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 በቃ ወይኔ ቅዝቅዝ ሲል ደስ ሲል ወይኔ በስመ አብ እና በጣም ነው ደስ የሚል። እዚህ ጋር አሰራሩ እንዲወጣላችሁ መጀመሪያ አንድ ብርጭቆ ቀዝቃዛ ውሃ በምታዩት መሰረት አንድ ብርጭቆ ቀዝቃዛ ውሃ ከመፍጫ ላይ ትጨምራላችሁ። ከዛ ደግሞ አንድ ብርጭቆ ክሬሙን ትጨምራላችሁ። ግን ደግሞ ቢያንስ ስትፈጩ ማለት ነው ከ30 እስከ 40 እስከ 50 ደቂቃም ሊቆይ ይችላል። አትቸኩሉ። ከቸኮላችሁ ማለት ነው አይወጣላችሁም። እንዲህ ምን ሆኖ ነው የማይወጣው ብላችሁ እንትን ልትሉ ትችላላችሁ። እኔ ግን የመጀመሪያውን እንዴ ለምን ይሄን ያክል ሰዓት ቆይቶ ምናምን ብዬ ደፋሁትኝ። ከዛ ሁለተኛው በቃ በትዕግስት መጠበቅ አለብኝ ብዬ ሁለተኛውን እንትን ስል የእውነት ነው የምላችሁ በጣም ነው የሚገርማችሁ፣ በጣም ከሚባለው በላይ። በነገራችን ላይ ደግሞ ከዚህ ሌላም ደግሞ መጠቀም ትችላላችሁ። ምንድነው ወተቱንና ለበን ታውቃላችሁ? ለበን በእኛ በኢትዮጵያ በዚህ ለበን በአረቦቹ ለበን ይባላል። እና ወተቱን full fat የሆነ ወተቱን እሱን አንድ ላይ አድርጋችሁ ለ3 ቀን እስኪረጋ ድረስ ጠብቃችሁ ከዛ እንደዚህም ቅቤ ማውጣት ትችላላችሁ ማለት ነው። ከረጋ በኋላ ፍሪጅ ውስጥ ትንሽ ታቀዘቅዙታላችሁ። ከዛ መጠቀም ትችላላችሁ ማለት ነው። አሁን እኔ ያው ክሬሙንና አንድ ብርጭቆ ውሃ፣ ቀዝቃዛ ውሃ፣ አንድ ብርጭቆ ክሬሙን አንድ ላይ ጨምሬ አሁን ለመፍጨት እየተዘጋጀውኝ ነው ማለት ነው። ስለዚህ መቆየት አለባችሁ፣ ሰዓት ይፈልጋል። ችኩል ከሆናችሁ አይሆንም ማለት ነው። ቢያንስ ከ30 እስከ 40 እስከ 50 ደቂቃ ራሱ ሊቆይ ይችላል። ግን እንደ መፍጫችሁ ነው። አንዳንድ መፍጫ ፈጣኖች አሉ እና ትዕግስት ያስፈልጋል ማለት ነው። ግን የእውነት የእውነት ነው የምላችሁ ማለት ነው። የነደደው አናታችሁ እንዴት እንዴት ራስ እንደሚል ክርስቶስ ምስክሬ ነው። በጣም ነው በቃ ደስ የሚለው። ወይኔ በፈጣሪ የዛን ቀን በቃ የሆነ እናቴን ራሱ ያገኘኋት ሁላ ነው የመሰለኝ ታውቃላችሁ። እና በጣም ነው የሚገርማችሁ። በጣም ነው ደስ የሚለው። ቅዝቃዜው ቅዝቃዜ አይደለም፣ ለጸጉራችሁ ራሱ እንዴት ደስ እንደሚለው በጣም ነው የሚስማማው ለጸጉር ማለት ነው። ልስልስ ነው የሚያደርገው ሁላ ይሄ ስብርብርብር ያለውን በቃ ትክክል ነው የሚያደርገው ማለት ነው። እና አሁን ላይ እኔ በቃ በሳምንት አንድ ቀን ግድ ነው እጠቀማለሁ ማለት ነው። ምክንያቱም እንዲህ እንዲህ ተገኝቶ ነው እንዴ አናቴ እየነደደ በዚህ ሙቀት እናቴ ቀላል ተገኝቶ ነው። ግን ይኸው እንደዚህ እየከፈታችሁ check ማድረግ አለባችሁ ማለት ነው። ምክንያቱም ከደረሰ በኋላ ሊበጠበጥ ይችላል። መጀመሪያ ይኸው እንደዚህ አረፋ ይሆናል። እንደዚህ አረፋ በጣም አረፋ ይሆናል ማለት ነው። ከዛ ቆየት ብሎ ደግሞ እናቴ ምርጥ ቅቤ ነው የሚወጣው። ኧረ እንዴ ለካ እናንተ ሁሉም በዘዴ ነው። የእውነት ነው የምላችሁ። አረብ ሀገሮች ችግር እኮ የማያስተምረው ነገር የለም። የእውነት ብዙ ነገር ያስተምራል። እና ይሄው እንዲህ አስተምሮን ቅቤም ወየት ይምጣ ምናምን ማለት የለም። እንጀራውንም ደግሞ የፍርኖ ዱቄቱን እያመስን መጋገር ጀመረን። አሁን ደግሞ ወደ ቅቤው ተዘዋወርን ማለት ነው። እና በጣም ብዙ ነገሮችን ችግር የማያስለምደው ነገር የለም። ችግር የማያስተምረው ነገር የለም። አንዳንድ ጊዜ በችግሮቻችሁ ውስጥ ስታልፉ ምን ያክል ጠንካራ፣ ምን ያክል የግብ ሰው እንደምትሆኑ ታዩበታላችሁ። አንድን ነገር ሞክራችሁ ውጤታማ ስትሆኑ ስታዩ ለካ ችግር ብዙ ነገር ያስተምራል ብላችሁ በጣም ትደሰቱበታላችሁ ማለት ነው። አሁን ይሄው ደረሰልኝ። ትንሽ ትንሽ ግን ይቀረዋል። ይኸው እንደምታዩት በጣም በቃ ደስ ይላል። በስመ አብ እንደዚህ ሆኖ ያየሁት ቀን በቃ እንዴት እንደሆንኩኝ አትጠይቁኝ። ለካ ስኬትም ለካ እንዲህ ነው የሚያስደስተው። አንድ ሰው ወደ ስኬት ጎዳና ሲጓዝ ትንሽዬ ብልጭታ ሲታየው የዚህን ያክል የሚያስደስት ከሆነ ሁላችንም ለምንድን ነው ለስኬት የማንሮጠው? ለምንድን ነው ለክፋት ለተንኮል የምንሯሯጠው? ስኬታማ ለመሆን ለምን አንበረታም አንጠነክርም ብዬ ራሴን ያየሁበት። ደግሞ ስኬት የሚመጣው ደግሞ በመታገዝ ነው። አሁን ወተቱ ሞቅ ካለባችሁ ማለት ነው፣ ይሄ ክሬሙ ሞቅ ካለ በረዶ ትጨምሩበታላችሁ፣ ቅቤው እንዳይበጠበጥ ማለት እንዳይቀልጥ በረዶ ሶስት አራት በረዶዎች ትጨምራላችሁ ውስጡ ላይ። ከዛ በቃ አንድ ላይ ጥቅልል ይላል ማለት ይሄ አንዳንድ ጊዜ አረብ ሀገር ሙቀት አለ። ሙቀት ስለሆነ በዛ በሙቀቱ ቅቤው ቀልጦ ከወተቱ ከክሬሙ ጋር እንዳይደበላለቅ እንደዚህ በረዶ ስትጨምሩበት ጥቅልል ይልና ስብስብ ይላል አንድ ላይ ማለት ነው። ሀገር ቤት እንኳን ቀዝቀዝ ያለች ውሃ ጨምረው እናቶቻችን እንደዚህ የሆነ አለ አይደለ ደስ ሲል እኮ የሀገር ቤትማ ማለት ነው። ይኸው እንደዚህ ያያችሁት አሁን እየወጣ ነው። በረዶም ስላረኩበት እንትን ማለት ጀመረ፣ እየተበታተኑት መሰብሰብ። ይኸው በጣም ነው የሚያምረው። ይኸው እንግዲህ ህዝቤ፣ እናቴ፣ እህቶቼ እኔ ንድድ ልበልላችሁ፣ አረብ ሀገር ያላችሁ ንድድ ብላችሁብኝ ጭንቅላታችሁ ደርቆ እንደዚህ ያርጋችሁ ተቀቡ። የምን አባቱ እንጀራ፣ የጀሶ እንጀራ መብላት ቀርቶ በፍርኖ ዱቄታችን ዘና ፈታ፣ ቅቤ ደግሞ አሁን በራሳችን እንደዚህ እናቴ ሴት አድርገህ ፍጠረኝ ብሏል። ኧረ ለወንዶችም ይሆናል። ወንዶች ቅቤ የምትወዱ ከሆነ ይኸው እያያችሁ ነው፣ ሰምታችኋል። በተለይ ይሄ ግን እንዴት ከየት አግኝታችሁ ፍየል ምናምን የምትጠብቁት? አሁን በስደት ዓለም ያላችሁ አናታችሁ ፀሐዩ ንድድ ነው የሚያደርገውና እንድች ብትጠቀሙ እመክራችኋለሁ ማለት ነው። በተረፈ ማለት ነው የሆነ ሰርተን ውጤታማ ሰርተን የሆነ ነገር ላይ ውጤታማ ሆነን ግብ ላይ ስንደርስ ይሄ ነገር እያስደሰተን ጥሩ ውጤታማ ሰው ለመሆን እንበርታ እንጂ ሁልጊዜ ክፋትን ለመስራት ስንጎነጉን ውለን አንደር። ተንኮል በውስጣችን አናሳድር። በቃ ጥሩ ነገሮችን እየሰራን አሁን ይሄን ነገር እንግዲህ አናውቅም ነበር አይደለ? ስለዚህ እንደዚህ ውጤታማ የሚሆን ከሆነ በቀላሉ ነገር ማግኘት ቻልን ማለት ነው። ይሄ ምንድነው? ህሊናችሁ ለስራ የሆነ ፍላጎት ሲኖረው መልካም ነገር ሲያመነጭ በተግባር ላይ ታውሉታላችሁ ማለት ነው። እና እንደዛ ነው እህቶቼ፣ የኔ ውዶች ማለት ነው። አሁን ይሄ ውሃ ሆኗል ይታያችኋል። ቅቤው ወጣ፣ ውሃው ነው የቀረው። ግን በደንብ መታጠብ አለበት ቅቤዎች ምክንያት እንዳይሸት ማለት ነው። ከቻላችሁ ደግሞ እንትን ቅርንፉድ ወይም ደግሞ በዚህ ምስማር ይሉታል፣ እሷን የተፈጨ ካላችሁ ትንሽ ነስነስ ስታደርጉበት ለጸጉርም እሱ አሪፍ ስለሆነ ስትቀቡ ሽታ አይኖረውም ማለት ነው። በጣም አሪፍ ነው እና እንደዛ አድርጋችሁ ሮዝሞሪም ደግሞ የተፈጨ ሮዝሞሪ ድቅቅ ያለ ካላችሁ እሱን ብትጨምሩበት የስጋ መጥበሻው ማለት ነው። እሱ ራሱ ሽታውን ያጠፋዋል። ለጸጉርም አሪፍ ነው እንደምታውቁት ማለት ነው። እና እንደዛ አድርጉችን ከመፍጫችሁ ላይ ልቅም አድርጋችሁ እናቴ በቅቤ ቀልድ የለም። ሆ እናቴን እስካገኝ ድረስ እዚሁ እንደዚህ ነው እንጂ በደህናው ቀን ተቀብተ ነው ሲያልቅ አያምር ሆኖብን ነው እንጂ እናትዬ እንዲህ ነው። ሙያ ትጠላላችሁ። ማነሽ ገለቴ ምራቴ ምናምን ካለሽ ማለት ነው አውሳችኋለሁ። ለካ የቅቤ ማዋስ የለም ማለት ነው። ይኸው እንዲህ ታጥባላችሁ። ከዛ እናቴ በደንብ ይታጠባል። አሁንም ድጋሚ ፏፍክት ብሎ በቀዝቃዛ ውሃ ነው ታዲያ፣ ውሃ በሃይላንድ ታቀዘቅዛላችሁ ፍሪጅ ውስጥ ማለት ነው። አቀዝቅዛችሁ በቀዝቃዛ ውሃ የምታጥቡት ምክንያቱም ያው መቼም አብዛኞቻችን ገጠር ተወልደን ያደግነው አይጠፋንም። አያችሁት እንዴት እንደሚያምር? ማርያም በጣም ነው የሚያምረውና ከዛ በቃ ጽድት ያለችን አናታችሁ ላይ ስታደርጉት የእውነት ነው የምላችሁ። እኔ በጣም እንትን አሞኝ ነበረ፣ ራሴን ያመኝ ነበረ፣ ያዞረኛል ሁላ ማለት ነው። እሱን ከተቀባው ቀን ጀምሮ ሰላም ነው ያገኘሁት። ሰላም ማርያምን ማጋነን አይሆንብኝና ማለት ነው። እና በጣም አሪፍ ነው፣ በጣም አሪፍ ነው። ለሽታዋ ብቻ ያው አረቦች ጋር ሆናችሁ ትንሽ ስለማይመች ቅርንፉዷን እንዳልኳችሁ ወይም ደግሞ ምስማሯን እሷን የተፈጨችውን ጣል አድርጉባት፣ ወይም ደግሞ ሮዝሞሪ የስጋ መጥበሻዋን እሷን የተፈጨችውን ጣል ስታደርጉበት ሽታው ይጠፋል። ከዛ እናቴ ቅብት ብላችሁ ውላችሁ ማታ ትጥብ ስትተኙ ራሳችሁን እንዳያዞራችሁ ማታ ያው ማታ ላይ ካልታጠበ ራሳችን ያዞረናል ማለት ነውና እኔ ስለሚያዞረኝ ሌሎቻችሁ የማያዞራችሁ ከሆነ አላውቅም። እና ይሄ ነው እላችኋለሁ። ይኸው እንዴት እንደሚያምር። ስለዚህ ቤተሰቦቼ subscribe ማድረግ ቤተሰብ ሁኑ። ወደፊት ጥሩ ጥሩ ነገሮችን እንሰራበታለን። እንደገና ደግሞ እኔ ዩቲዩብን የፈለኩት የእውነት ነው ብላችሁ ቁም ነገር አገሬ ላይ ማለት ነው መኪና መንገድ በፍጹም የለም። እናቶች ልጅ አዝለው በጭንቅላታቸው ተሸክመው መከራቸውን እያዩ ነው ወደ ከተማ ለማውጣት የሚሄዱት እና መኪና መንገድ ማሰራት እፈልጋለሁ። መንግስት ዞር ብሎ ሊያየው አልቻለም፣ በፍጹም ሊያያቸው አልቻለም። እና ግን እኔ ብቻዬን ሳይሆን እናንተ ደግሞ በዚህ ካገዛችሁኝ፣ በላይኩ በሸሩ ካገዛችሁኝ ደግሞ ማለት ነው እንደ ሰው ብቻውን አጨብጭቦ አይሆንም። አንድ በሬ ስቦ አንድ ሰው አስቦ የማይሆን ነገር ነው እና በአንድ እጅ ተጨብጭቦ የማይሆን እና like share በማድረግ ቤተሰብ ሁኑ። ወዳችኋለሁ፣ አከብራችኋለሁ። Subscribe አድርጉኝ፣ አበረታቱኝ እና እንደዛ ነው እህቶቼ። ሰላማችሁ ብዝት ትርፍርፍ ይበልኝ። እስካሁን አብሬያችሁ የቆየሁት ያብሰው ነበርኩኝ። ሰው ሆኖ እንደ መገኘት ትልቅ መታደል የለም፣ መስሎ እንደ መኖር ደግሞ ትልቅ በሽታ የለምና ሰው ሆነን እንገኝ እላለሁ እህቶቼ። ሰላማችሁ በያላችሁበት የምድር ዳርቻ ብዝት ትርፍርፍ ይበል። ክፋትን ከኛ እናርቅ። መልካምነት ትልቅ ሀብት ነውና መልካም እናስብ።
ፍቅርሽ ሰው ገዳይ ጸሎት ቅዳሴው ኩራት ነሽ ይሰማል ይደርሳል ጸሎትሽ የጊዮን ውሃ ምንጭ ጸበሉ ነሽ ግሽ አባይ ነውና ናደሩ